الأنبياء والمرسلين وعلى آله وصحبه ومن دعا بدعوته إلى يوم الدين وبعد. إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله.
إن شاء الله ያው ዋናው ነገር لا تجوز العبادة إلا بعد معرفة المعبود የሚባለው ይሄ ነው። አንድ ሰው ማንኛውንም ኢባዳ ለማድረግ ቅድሚያ ለማን ማድረግ እንዳለበት ማወቅ ግዴታ ነው የተባለው። ወንድማችን አልሐምዱሊላህ በጣም ለሁሉም ሊገባ በሚችል ቋንቋ ነው የነገረን፣ ሁሉን አብራርቷቸዋል። ማለትም አንድ ሰው ለይለው ወነሃራ እግሩ እስከሚያብጥ ለይለው ወነሃራ አካላቱ እስከሚቀጥን ድረስ ለአላህ ኢባዳ ቢያደርግ የአላህ ምንነት ሳያቅ ኢባዳው ከንቱ ልፋት ነው የሚሆነው ማለት ነው። አላህ እንደ አንድ ቁስ እንደ አንድ አካል አድርጎ ቅድም እንዳለው እንደ አሻንጉሊት እንደ አንድ ነገር አንድ ቦታ ላይ ሰቅሎ ለይህ ጌታ ነው ኢባዳ የማረገው ብሎ ኢባዳ ቢያደርግ ኢባዳው ሶላቱም ሆነ ጾሙ፣ ዘካውም፣ ሐጁ በአጠቃላይ ከንቱ ስለሚቀር አወለን ለሰው ልጆች በጣም አስፈላጊ የሆኑት 13 ባህሪዎች ግዴታ ስለሆኑ እነዛን አብራርቶልናል። እንደ ፕሮግራማችን ዛሬ ኢንሻአላህ የምንመጣው ረሱል አለይሂ ሰላቱ ወሰላም ስለ ፋጢመት ያሉትን ነው ብለናል። ሁላችንም ነቃ ብለን እናዳምጣለን። አወለን ስለ ጋብቻ ብዙ ማለት ይቻላል። እስከ ለመግቢያ ያህል ትንሽ አጠር ያሉ የረሱልና አለይሂ ሰላቱ ወሰላም ሐዲሶች እንናገርና ረሱል ለፋጢመት የነገሯትን ምክር ሁላችንም እናዳምጣለን። የቁሉ ረሱል አለይሂ ሰላቱ ወሰላም النكاح سنتي فمن أحب فطرتي فليتسن بسنتي። ረሱል አለይሂ ሰላቱ ወሰላም ጋብቻ የኔ ባህሪ ነው አሉ። ዲነል ኢስላምን የፈለገ ሰው በዲነል ኢስላም ልመራ በዲነል ኢስላም ልኑር ያለ ሰው የኔም ባህሪ ያሟላ። ተናከሁ ይላሉ ረሱል አለይሂ ሰላቱ ወሰላም። እናንተ ተጋቡ፣ ተናሰሉ፣ ተራቡ፣ ተዋለዱ فإني أباهي بكم الأمم يوم القيامة የቂያማ ቀን አሉ ረሱል አለይሂ ሰላቱ ወሰላም እያንዳንዱ ነቢይ ኡመቶቹን ተከታዮቹን ይዞ ይቀርባል። ለነቢያቶች የሚሰጣቸው ደረጃ ደግሞ በኡመታቸው ብዛት ነው አሉ ረሱል አለይሂ ሰላቱ ወሰላም። እኔ እናንተን የውመል ቂያማ ለውድድር ስለማቀርባችሁ ከተቀሩት ነቢያቶች ኡመቶች አንሳችሁ እንዳትገኙ ተጋቡ፣ ተዋለዱ ይላሉ ረሱል አለይሂ ሰላቱ ወሰላም። እንዲሁም ምን አሉ? ፈመን ረጊበ አን ሱነቲ የኔ ሱና ጠልቶ ማግባት ምንድነው ዝም ብሎ መኖር ነው እንጂ ብሎ ቆርቦ የኖረ ወንድ ወይም የሞተ ሴት ፈማተ ቀብለ አን የተዘወጀ ሰረፈት الملائكة وجهه عن حوض يوم القيامة وإن من سنة النكاح። ረሱል አለይሂ ሰላቱ ወሰላም ሐውድ አለ ብለዋል። መህሸር ላይ ሰዎች በጣም ኃይለኛ ውሃ ጥም ሲጠናባቸው የሚጠጡት መጠጥ አለ፣ ተወተት የነጣ ተማር የጣፈጠ ነው ብለዋል ረሱል አለይሂ ሰላቱ ወሰላም። የመጠጫው ዕቃ ከሰማይ ከዋክብት የበዛ ነው አሉ። አንዲት ሳታገባ ጋብቻን ጠልታ አንድ ሳያገባ ጋብቻን ጠልቶ የሞተ ሰው ያንን ሐውድ እንጠጣለን ብለው ሲቀርቡ መላእክቶች ፊታቸውን ይመልሷቸዋል፣ አያስጠጧቸውም አሉ። በቃ አጠቃላይ ከዛ ከሐውድ ልጠጣ ያለ ወንድ ወይም ልጠጣ ያለ ሴት በጋብቻ መኖር አለባት አሉ። ወየቁሉ ረሱል አለይሂ ሰላቱ ወሰላም አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ መን ተረከ ተዘውጀ መኻፈተ الዓኢላ ፈለይሰ ሚና። ባገባ እዲህ እያለሁ ነገራቶችን ሁሉ እንዴት አደርጋቸዋለሁ? ቤት አልተያዘ፣ ዕቃ አልተያዘ፣ መውለድ ይመጣል። ማግባት ማለት ትልቅ መከራ ውስጥ መግባት ነው ብሎ ድህነትን ፈርቶ ያላገባ ሰው የኔ ተከታይ አይደለም ወይም አይደለችም አላቃቸውም ይላሉ ረሱል አለይሂ ሰላቱ ወሰላም። እንዲሁም በሌላ ሐዲስ ምን አሉ መሰላችሁ? ረሱል አለይሂ ሰላቱ ወሰላም ረክዓቱ ሚን ሙተአሂሊን አፍዶሉ ሚን 70 ረክዓተ ሚን ዓዚብ አሉ። ሁለት ረካዓ አንድ ሚስት ያለው ሰው ወይም ባል ያላት ሴት የምትሰግደው አንድ ሁለት ረካዓዎች ላጤ የሆነ ሴት ወይም ላጤ የሆነ ሰው ከሚሰግደው ከ70 ረካዓ ይበልጣል አሉ። አጂብ ነው ወላሂ ረሱል አለይሂ ሰላቱ ወሰላም። ማንኛውም ይሄ በጣም ሰፋ ያለው ጉዳይ ያለው ነው። እንግዲህ ሁለት ረካዓ መስገድ ጋብቻ ጋር ሆኖ 70 ረካዓ ታለ ጋብቻ ከሚሰግድ የሚበልጥ ከሆነ ሌላው ሁሉ ኢባዳዎች እያንዳንዳቸው ናቂስ ናቸው። ሌላዎች ሁሉ ኢባዳዎች ሁላቸውም በጎደሎ ነው የሚቀሩት። በጾም ይሄዳል፣ በሐጅ ይሄዳል፣ በዘካው ይሄዳል። ይሄ እንግዲህ ሰፋ ያለ ትምህርት ያስፈልገዋል።
ስለዚህ ኢንሻአላህ ሰፋ አድርገን የሌላ ወቅት የምናቀርበው ይሆናል። ዛሬ እንደያዝነው ረሱል አለይሂ ሰላቱ ወሰላም ለልጆ ቁረተል ዐይን ላሏት ፋጢመት ብሎ ማለት ግማሽ አካሌ ስጋዬ ናት። ፋጢመትን የወደደ እኔን ወዶኛል፣ እሷን ያስቀየመ እኔን ያስቀየመው ነው ያሉት ረሱል አለይሂ ሰላቱ ወሰላም። ላሏት ልጆ ምን ያህል ምክር እንዲያስተላለፉ ነው የምንከታተለው። ወንዶችም ሆን ሴቶቹ ነቃ ብለን ልናዳምጠው ይገባል። ማለትም ረሱል አለይሂ ሰላቱ ወሰላም ይህን ለፋጢመት ሲያስተላልፉ አንድ የምንረዳው ነገር ቢኖር በልጆ ላይ ጫና ለማስቀመጥ፣ ልጆን ለማጨናነቅ፣ ልጆን ለማትጠቀምበት ነገር ለማልፋት ሳይሆን የረሱል አለይሂ ሰላቱ ወሰላም ግማሽ አካል ስጋዋ የሆነችው ፋጢመት በሚገባ ስርዓቱን ጠብቃ ኑራ የውመል ቂያማ ከሰው ጋር የፊርደውስ እንድትሆንልዎት ለፊርደውስ አህል ከሆኑት ጋር አህል ሆና እሱ ጋር እንዲያትነጠል ነው ረሱል አለይሂ ሰላቱ ወሰላም ይህንን የመከሩ ማለት ነው። ይህ ላይ ስንሰማ በአብዛኛው አሁን የዛሬው ምክራችን ለፋጢመት ነውና እንደው ሐቅ ያለው በማንኛውም የሚያጨናንቀው ሴቶች ለወንዶች ብቻ የባል ሐቅ እንዳለባቸው አድርገን ልንቆጥር አይገባም። ካሁን በፊትም ኢንሻአላህ ቀርቧል፣ ወደፊትም ይቀርባል። ሴቶች በወንዶች ላይ ከባድ ሐቅ የሚያጨናንቅ ነገር እንዳለ ባሎችም በሚስቶቻቸው ላይ ትልቅ ሐቅ አለባቸው። ከባድ ሐቅ አላህ ያስቀመጠው ረሱል አለይሂ ሰላቱ ወሰላም ያስቀመጡት አለ። ለይብሉ ቁርአን ምን ይላል? ወለሁነ ሚስሉ ለዚ አለይሂን። በአብዛኛው አንዲት ሴት በባሏ ላይ ይህን ማድረግ አለባት ሲባል አዙረን ስንመለከተው ያን ባል ለሚስቱ ያን ነገር ማድረግ አለበት የሚባለው ሁሉ አለ። ባል በሚስቱ ላይ፣ ሚስት በባል ላይ፣ አባት በልጅ ላይ፣ ልጅ በአባት ላይ፣ ጎረቤት በጎረቤት ላይ ያለ ስንል ያኛው ጎረቤት ዝም ብሎ ይተኛ ማለት አይደለም። ሐቁ የተያያዘ ነው ማለት ነው በአጠቃላይ። ስለዚህ አሁን ዛሬ የምንመለከተው ሴቶች ለባል ማድረግ ያለባቸውን ከዛም በአጠቃላይ ሴቶች ለተባሉት ያስተላለፉ ሳይሆን ረሱል አለይሂ ሰላቱ ወሰላም ለፋጢመት ያስተላለፉትን ለባል አስደስተው የባልን ሐቅ ወጥተው ምን ያህል ደረጃ እንዳላቸው ያንን ሳይወጡ የሚቀሩ ከሆነ ምን ያህል ኪሳራ እንዳለባቸው ስናይ ባሎችም እንደይሁ እንደሚይዛቸው ቅድሚያ መረዳት አለብን ማለት ነው። አብዱላህ ኢብኑ አባስ ምን አሉ? እኔ በጣም ሁልጊዜ መኳኳል መለባበስ ያስደስተኛል አሉ። ለምን ብለው በሚጠይቋቸው ጊዜና አላህ በቁርአን የሚለው ምንድነው? ወለሁነ ሚስሉ ለዚ አለይሂነ፣ ለእናንተ ሴቶች ማሟላት ያለባቸው ነገር እናንተም ለነሱ እንዲታሟሉላቸው ይጠበቅባቸዋል ይላል ቁርአን አሉ። እኔ ሚስቴን በራሴ ባህሪ ሳየው ሁልጊዜ ተኳኩላ ተቀባብታ ጥሩ ለብሳ ሳትነጣጣ ማየት ያስደስተኛል አሉ። እሷም እኔን እንደዛ ሁኜላት እንዲታይ አላህ ያስቀመጠው ግዴታ እስከሆነ ድረስ ጥሩ አለባበስ ከሷ እኔ እንደምፈልግ እሷም ከኔ ስለምትፈልግ ይህንን ማሟላት ሁልጊዜ እወዳለሁ ብለዋል። ነገሩ ግልጽ ነው አይደለም? እየተግባባን ነው። አንዳንድ ጊዜ የሚነሳ ጥያቄ አለ። አንዳንድ ሰዎችም እንደሚያቀርቡት በአብዛኛው ባሎች የሚያቀርቡት ምንድነው? የሚስትን ሐቅ ንገሯቸው፣ ሚስቶች የባልን ሐቅ ይጠብቁ የሚባል ጥያቄ ብቻ ነው። እንዲሁም ባሎችም የሚስቶችን ሐቅ መጠበቅ እንዳለባቸው ሊዘነጋና ሊረሳ አይገባም። ትምህርቱ ወደፊት ይቀጥላል ማለት ነው። እንግዲህ ወደ ፋጢማ እንግባና በጣም የሚገርመው የውመ ሚነል አያም ፋጢመት ረሱልና አለይሂ ሰላቱ ወሰላም በምታይ ጊዜና ፈለማ ነዘረት ኢላ አቢሃ ደማአት አይናሃ፣ የፋጢመት አይን በእንባ ተሞላ። ወተገየረ ለውንሃ መልኳ በሚቀየር ጊዜና ረሱል አለይሂ ሰላቱ ወሰላም መቼም የፋጢመት ነገር ከሚገባ በላይ ይጠናቦታልና ፍቅሩም በጣም ይገርማል። የረሱልና የፋጢማ እስካሁን ልጅና አባት በዚህ ዓለም ላይ አልፏል ወይ ያስብላል። ረሱል አለይሂ ሰላቱ ወሰላም ፋጢመት በመጀመሪያ ተቀምጠው ከኋላ ከመጡ ፋጢመት ብድግ ብላ የረሱልና አለይሂ ሰላቱ ወሰላም ግንባር ሳም አድርጋ እዛ ተቀመጠችበት ነበር የምታስቀምጠው። እንዲሁም ረሱል አለይሂ ሰላቱ ወሰላም ተቀምጠው ፋጢመት ከኋላ ከመጣች ረሱል ቆም ብለው ግንባሯን ስመው እሱ ተቀመጡበት ቦታ ነበር የሚያስቀምጧት። የውም ሚነል አያም አንድ ቀን ረሱል አለይሂ ሰላቱ ወሰላም የፋጢመት ነገር ያሳስበውት ነበርና ጠጋ አርገው በሚስጥር ሲያወሯት ፋጢመት ቀይር አለች፣ እንባዋ ይቀዳ ጀመር። ወዲያውኑ ተቀየረ። እሷ ምን የሚለካ ሚስጥር ነግሯታል ለረሱል አለይሂ ሰላቱ ወሰላም። እንግዲህ ከዚች ዓለም እኔ ልለቅ ነው አላህ ጠርቶኛልና መውት መጥቷል የሚለውን መልእክት ነው ቀስ አድርገው በጆሮዋ የነገሯት ማለት ነው። ወዲያውኑ እንደዛ እያለቀሰች ፊቷ ተቀይሮ እያለ አሁንም ረሱል ሳባረጉና በጆሮዋ ሚስጥር ነገሯት። ወዲያውኑ እንደዛ ተቀይራ የነበረችው ትስቅ ጀመር፣ ትፍነከነክ ጀመር፣ በደስታ ተሞላች። እዛ የነበሩት በጣም ገረማቸው። በሁለተኛው እንደገና ምንድነው ለካ ረሱል አለይሂ ሰላቱ ወሰላም ያሏት አብሽሪ ተኔ ቤተሰቦች የመጀመሪያ ተከታይ አንቺ ነሽ ብለዋታል ለካ ማለት ነው። አባቴን ተከትዬ ከዚች ዓለም የምሄድ ከሆንኩኝ ምን ያስጨንቀኛል ብላ በደስታ ተሞልታ ወዲያው ስትስቅ የታየችበት አጋጣሚ ነው ማለት ነው። ነገሩ እንዳልነውም ፋጢመት ሸሂድ ናት። የሞተችውን በምንድን ነው ቢባል በረሱል አለይሂ ሰላቱ ወሰላም መሐባ ለይለን ወነሃራ ጉበቷን ጠብሷት በዛው በ6 ወር ተከትላቸዋለች ማለት ነው። እንዲህ ለሆነችው ልጅ ነው ይሄን ሁሉ ምክር የሚያስተላልፉት። ልጅ ከተለያየ ነገር ተጠብቃ ሚን አህሊል ጀና እንዲሆን እንጂ ጫና ለማስቀመጥ አይደለም። እና እንደዛ ስታለቅስ ስትቀየር ልጄ ምን ሆነሽ ነው እንደዚህ የምትሆኚው ሲሏት ያ ረሱላላህ ካነ በይኒ ወበይነ አልይ البارحة شيء፣ እኔና አልይ ጋር ማታ የተወሰነ ነገር ተፈጥሮ ነበር። አልይ ተቆጣብኝ አለች። በምን ተቆጣ ብትሉ የሆነ ቃላት ተናግሬያለሁ። ያንን ቃላት ግን ስሰነዝረው አልይን ለማስቀየም ብዬ አልነበረም። አልይ ግን ለሶ የሰነዘርኩት መስሏቸው ተቀየሙ። አልይ መቀየሙን ያየሁ ጊዜና ነዲምቱ على ذلك وقلت له يا حبيبي ارضى عني فإن الذي قد سمعته مني خطأ። አንተ የምወድህ ባሌ አልይዋ በቃ እየለመነች ነው ማለት ነው። እንደዛም ያንን ቃል መጠቀም አልነበረብኝም። አሁን ግን ይቅርታ አድርግልኝ። ወላ አዑዱ ኢላ ሸይእ ሚን ዛሊከ፣ መልሼ እንደዚህ አይነቱን ቃላት ካሁን ጀምሬ አልጠቀምም፣ እባክህ የዛሬን ተወኝ ስል ፈአባ አን ዩከልመኒ ወሐወለ ወጅሃሁ አኒ፣ አሊ በለቱ ተሰምቶት ነበርና ፊትዎን አዞሩብኝ አሉ ፋጢመት። ሊያናግሩኝ አልቻሉም። ግን እኔ ፈጡፍቱ ሐውለህ ዙሪያውን ስዞር ስለምን ስለምን ምነው ሐታ ረዲየ ወضحከ ፊ ወጅሂ፣ ወዲያውኑ ያንን ቅያሜውን ወዲያውኑ ቅሬታውን ፈተው ሳቁልኝ። ወቀአ ሪዷ ወአነ በእደሁ ኻኢፈቱ ሚን ረቢ፣ አሁን ማታ በዛች በተወሰነ ሰዓት አልይ ስለተቀየሙብኝ አሉ ፋጢመት። ዲነል እስላምን ማወቅም ትልቅ ነገር ነው። ስለ አኺራ ምንነት መረዳት ትልቅ ነገር ነውና ፋጢመት ከተቆጣህ የራስህ ጉዳይ ብለው አልተውም። በዛም በይህም ብለው አልይን ለምነው አሻሽተው ምን ብለው አልይ እንዲስቁ አድርገውታል። ግን አንተ የአላህ መልእክተኛ ሆይ አሉ ረሱል ዘንድ ይመጡና አልይን ቅያሜውን እንዲፈቱ አድርጌ ነበር። የዛን ወቅት ግን አልይ ለትንሽ ሰዓት ያህል ተቀይመው በቆዩበት ሰዓት አላህ እንዴት ያደርገኝ ይሆን ብዬ አሁን አላህን ፈርቼ ነው እንዲህም ማለቅሰው ፊቴ የተቀየረው ሲሏት فقال لها النبي صلى الله عليه وسلم ትልቁም ነጥብ ይህ ላይ ነው። والذي نفسي بيده والله ፋጢመት ልጄ ሆይ አሉ እኔ ነፍስ በሱ ቁጥጥር በሆነው ጌታ በአላህ እምልልሻለሁ لو أنك مت قبل أن يرضى عنك علي لم أصلي على جنازتك አሏት። ወላሂ ፋጢማ እንደዛ የሚወዷት ልጅ አልይን ሳታስደስቺ አልይ ተቀይሞብሽ የነበረውን ቅያሜ ሳታስፈቺ በዛው አልይ እንዴት ተቀየመብሽ ሞተሽ በነበር ወላሂ ጀናዛሽ ላይ አልሰግድብሽም ነበር ይላሉ ረሱል አለይሂ ሰላም። እሱን አስቀይመሽ ሱብሃንአላህ። የሚገርመውም ይሄ ነው። ረሱል ፋጢመትን ቅድም እንዳልኳቸው ያን ያህል እያፈቀሯት እየወደዷት ደግነቱ አልይ ጋር ያለው ችግር ፈተሻል አሉ። በዛ ሰዓት አልይ ጋር እንደተቀያየምሽ ሞት ቢመጣ ኑሮ ያው የሰገዱት ሌሎቹ ሰግደው እንደማንኛውም ሰው ይቀብሩሽ ነበር እንጂ እኔ አልሰግድብሽም ነበር አሉ። በይህ እንግዲህ ሊቀጥል ነው ነገሩ። ያ ፋጢመቱ እያሉ ረሱል አለይሂ ሰላቱ ወሰላም ሊመክሯት ነው። የምንጽፍ ሰዎች ነቃ ነቃ እያልን ኢንሻአላህ ማስታወሻ ላይ እንጽፋለን። ሌላው በእንትናችን እንቀርጻለን። ይህን ምክር ለእህቶቻችን እናስተላልፋለን፣ ለእናቶቻችን እናስተላልፋለን። ተቅየት ለሆኑት ሁሉ የውመል ቂያማ እንዲጠቀሙ ማለት ነው። ያ ፋጢማ አማ ዓሊምቲ አነ ሪዶ ዘውጅ ሚን ሪዶ አላህ ተዓላ፣ አንቺ ፋጢማ አታውቂም እንዴ በአንዲት ሴት ላይ ባሏ ተደሰተላት ማለት የባልን ውዴታ አገኘች ማለት የአላህን ውዴታ ማግኘት መሆኑን አታውቂም ይሏታል። ወአነ ገضበ ዘውጅ ሚን ገضብ ላህ ተዓላ፣ ባልን ማስቀየም ማለት አላህን ማስቀየም መሆኑን አታውቂምን አሏት። ያ ፋጢመቱ በሶስተኛ ደረጃ ምን አሉ? ጡባ ሊምርአትን ረዲየ ዐንሃ ዘውጁሃ ወኢዛ ረዲየ ዘውጁ ዐንሃ ሰዓተን ሚነ ነሃር كتب الله لها بكل شعرة في جسدها عبادة سنة። ረሱል عليه الصلاة والسلام ምን አሉ? ልጄ ፋጢመት ሆይ አሉ፣ ባሏ ለተደሰተላት ባሏን ለማታስቀይም ሴት ጀነት ሰበተላት አሉ። በሷ ሰበብ በሰዓት وإذا رضي الزوج عنها ساعة من النهار አሉ ረሱል عليه الصلاة والسلام። በሷ የተነሳ አንድ ነገር አድርጋ ለተወሰነ ሰዓት ባሏ የተደሰተላት ሴት በእያንዳንዷ ጸጉር የእያንዳንድ ዓመት ኢባዳ አላህ ይጽፍላታል አሉ ረሱል عليه الصلاة والسلام። የተወሰነ ሰዓት ነው በቃ አንድ ነገር አድርጋ እሱን ያስደሰተች ከሆነች እሷ ላይ ባለው ጸጉር ሁሉ የአንድ ዓመት ኢባዳ የአንድ ዓመት ኢባዳ የአንድ ዓመት ኢባዳ እንግዲህ ሲባዛ የውመል ቂያማ ይሄ ደረጃ ምን ያህል ነው? ፋጢማ አሉ ረሱል عليه الصلاة والسلام غضب يا فاطمة أيما امرأة غضبت على زوجها ማንም ሴት ትሁን ማንም በባሏ ላይ ባሏን አስቀይማ ባሏን እንዲቆጣ የምታረግ ከሆነች لا ينظر الله إليها في الدنيا والآخرة በዱንያ በአኺራ አላህ በረህመቱ አይመለከታትም። فإن ماتت على حالها فعليها نصف عذاب أهل النار እንዴት ተቀየመባትማ በዛው ሞተች ማለት ዓለም ዱንያ ላይ ያሉትን ሰዎች ግማሽ ቅጣት ታገኛለች ማለት ነው ይሏታል ረሱል عليه الصلاة والسلام። يا فاطمة أيما امرأة عذبت زوجها ማንም ሴት ትሁን ባሏን የምታሰቃይ ባሏን የምታስቸግር ሴት ብሎ ማለት ملعونة في التوراة والإنجيل والزبور والفرقان አሏት ረሱል عليه الصلاة والسلام። ይቺ ሴት በተውራትም የተረገመች ናት ለነብዩላህ ሙሳ በወረደው ኪታብ፣ በኢንጂልም የተረገመች ናት ለነብዩላህ ዒሳ በወረደው መመሪያ፣ በዘቡርም የተረገመች ናት ለነብዩላህ ዳውድ በወረደው መመሪያ፣ በፉርቃንም የተረገመች ናት ለኔ በተሰጠኝ መመሪያ በቁርአን ላይ አሉ። ወሸደደ الله عليها سكرات الموت ባሏን የምታሰቃይ ሴት ደግሞ ስትሞት ሰከረተል መውት በጣም ያፈራግጣታል አሉ ረሱል عليه الصلاة والسلام። በጣም ሰከረተል መውት ጠንቶባት ኧረ ምን ነው ሙታ በተገላገለች እየተባለች ያሲን ተባረክ ሳታስቀራ ወደ አኺራት ተዲም አሉ። ወዶየቀ الله عليها قبرها ቀብሯን ደግሞ ከማንም የበለጠ አጣቦ በመቃብር ስቃይም አላህ ያሰቃያታል እኮ ይሏታል። ያ ፋጢመቱ ረሱል عليه الصلاة والسلام በዚህ አጋጣሚ ምን አሉ? ፋጢመት ልጄ ሆይ أيما امرأة منت على زوجها وقالت له إنما تأكل من مالي لم تشم رائحة الجنة أبدا። ማንም ሚስት ትሁን ማንም በባሏ ላይ የተንበጻደቀች አሉ ረሱል عليه الصلاة والسلام። አንተ ደግሞ በምንህ ነው የምትበላው እኮ የኔን እንጂ ከየት ያመጣኸው ነው የምትል ከሆነ አሉ ረሱል عليه الصلاة والسلام። እንዲህ አይነት ደግሞ አጋጣሚ ብዙ ጊዜ ያጋጥማል። ሰው የሀብታም ልጅ ሁና ትወርስ ይሆናል ወይ አንድ ሰሞ ሸቅላ እሱ እንግዲህ ጠጋ ብሎ ይኖር ይሆናል ባል ነኝ ብሎ አንድ ችግር በተፈጠረ ጊዜ ደግሞ አንተ ምን ይዘህ መጥተህ ነው በእኔ እንጂ ምን አለህ ብላ የምትናገር ከሆነች ይቺ ሴት ጀነት መግባቷ ይቅርና የጀነትን ሽታ ታገኝም ይሏታል ረሱል عليه الصلاة والسلام። لم تشم رائحة الجنة ولو تصدقت بوزنها ألف مرة ذهبا። ረሱል عليه الصلاة والسلام እሷን ሊያስመዝን የሚችል ሺህ ጊዜና ወርቅ ለምን አትሰጥም? እንዲህ አይነቲቱ ولا يستجاب لها دعوة حتى يرضى زوجها عنها ያንን የተናገረችውን ቃላት ስህተቷን አምና ኧረ አውፍ በልልኝ ማረይ ብላ እሱን እስካለመነኝ ድረስ አላህንም ብትለምን አላህ ዱዓዋንም አይቀበላትም ይላሉ ረሱል عليه الصلاة والسلام። وإن بقيت في الدرك الأسفل من النار وإلا بقيت في الدرك الأسفل من النار። ነፍስያ ይዟት ሀብቱ የኔ እውቀቱ የኔ እሱ በምኑ ነው ብላ አውፍ ሳታስብል የምትሞት ከሆነች መጨረሻ እንደነ ፊርዓውን አዘቅተ ሙናፊቆች መቀጫ ነው የምትቀጣው ይሏታል። ያ ፋጢመቱ ረሱል عليه الصلاة والسلام ምን አሉ? አንቺ ፋጢመት ልጄ ሆይ አሉ፣ أيما امرأة طالبت زوجها بأمر النفقة بما لا طاقة له عليه ليس لها في شفاعتي نصيب። ፋጢማ ልጄ ሆይ ማንም ሴት ይሁን ማንም ባሏ የሌለውን ካለው ማሟላት ግዴታው ነው፣ ዋጅቡ ነው። ያንም ማያሟላ ከሆነ ጥያቄው ለሱ ነው የውመል ቂያማ። የሌለውን ግን ገና ከጎረቤት አየሁ ተጓደኛ አየሁ ብላ ልብስም ይሁን የቤት አስቤዛም ይሁን ባሏን የምታጨናንቅ ሴት የውመል ቂያማ የኔን ሽምግልና የኔን ሸፋዓ አታገኝም ይሏታል ረሱል አለይሂ ሰላቱ ወሰላም። ያ ፋጢመቱ አዩማ امرأة قالت لزوجها أراحاني الله منك إلا ذهب نصيبها من الجنة። ረሱል አለይሂ ሰላቱ ወሰላም ማንም ሴት ትሁን ማን አቧንተን አላህ ያሳርፈኝ አላህ ይገልግለኝ የምትል ከሆነ ከጀነት መዝገብ ላይ ስሟ ይሰረዛል አሉ ረሱል አለይሂ ሰላቱ ወሰላም። ኢላ ذهب نصيبها من الجنة። ያ ፋጢማ ፋጢማ ልጄ ሆይ እንዴት አልይን አስቀየምሽ አሉ። በይህ የተነሳ አዩማ امرأة نظرت إلى زوجها بوجه عبوس ማንም ሴት ትሁን ማንም ባሏን ተጨፋጋ ፊቷን አጥቁራ የምትመለከት የለችም። ኢላ ከተበ الله عليها بكل نجم في السماء خطيئة ወንጀሏ በሰማይ ከዋክብት ቁጥር የሚመዘገብ ቢሆን እንጂ ይሏታል ረሱል አለይሂ ሰላቱ ወሰላም። ያ ፋጢመቱ አሁንም አካሎ የሆነችውን ረሱል አለይሂ ሰላቱ ወሰላም የሚወዷት የሆነችውን ልጅዎን የውመል ቂያማ በይህ ተይዛ የጀሃነም እንዲያትሆንቦት ምን አሉ? አዩማ امرأة تؤذي زوجها بلسانها ማንም ሴት ትሁን ማንም ዱንያ ላይ በምላሷ ባሏን የምታስቸግር አትኖርም። ኢላ ጀዐለ الله لسانها 60 ذراعا የውመል ቂያማ አላህ ምላሷን 60 ክንድ ያስረዝሞ የሚቀጣት ቢሆን እንጂ ይሏታል ረሱልና አለይሂ ሰላቱ ወሰላም። ዱንያ ላይ ትንሽ ምንም በማታህል ምላስ ነው ባሏን የምታሰቃየው። የውመል ቂያማ ግን ምላሷ ተጎልጉሎ 70 ክንድ ይደርሳል አሉ ረሱል አለይሂ ሰላቱ ወሰላም። ያን ያህል አስወጥቶ ነው አላህ የውመል ቂያማ የሚቀጣት የውመል ቂያማ የሚያሰቃያት አሉ። وعن ثوبان صلى الله عليه رضي الله عنه قال قال رسول الله صلى الله عليه وسلم أيما امرأة سألت زوجها طلاقها من غير بأس حرم الله عليها رائحة الجنة። ማንም ሴት ትሁን ማን አሉ ረሱል አለይሂ ሰላቱ ወሰላም በይህ አጋጣሚ አንድ ነገር ሳይጎልባት ዲኑ የማይረባ ሰው ከሆነ የግዴታ ልትላቀቀው ይገባል። ዱንያ ላይ ማሟላት ያለበትን እያለው ካላሟላ ተዞለማት የግዴታ ፍች ልጠይቅ ትችላለች። ምንም ሳይጎልባት ግን ዝም ብላ ብድግ ብላ ፍታኝ ብላ የባልን ፍች እንዲፈታት የምትጠይቅ ሴት ከሆነች አላህ ይህችን ሴት ጀነትን ሐራም አድርጎባታል ይላሉ ረሱል አለይሂ ሰላቱ ወሰላም። ወኢን ባተት ሃጅረተን ፊራሸ ዘውጀሃ በዛው አኩርፋ ተቆጥታ ከባሏ አጠገብ ተለይታ ካልጋ ወርዳ ከፍራሽ ተነስታ የምትሄድ ከሆነች ለዓነትሃ الملائكة حتى تصبح ረሱል አለይሂ ሰላቱ ወሰላም ሌይሉ እስከሚነጋ ድረስ መላእክቶች እንደረገሟት ያድራሉ ይላሉ። ወአመ الزوج فقد قيل إنه ليس كذلك إلا أن يقصد بالامتناع مضرتها። ቅድም እንዳልነው አሁንም መረሳት የሌለበት ባሎችም በይህ ተቃራኒ ሴቶችን የሚያሰቃዩ ከሆነ በሴቶች ላይ ችግር የሚፈጥሩ ከሆነ እርግማኑም ሆነ ከጀነት መከልከሉ እንዳለ ነው። ከዛ ረሱል አለይሂ ሰላቱ ወሰላም ያ ፋጢመቱ አዩማ امرأة دعاها زوجها إلى الفراش فأبت إلا خرجت من حسناتها كما تخرج الحية من جلدها። ፋጢመት ልጄ ሆይ አንዲት ሴት ባሏ ለግል ጉዳይ ፈልጓት እሷ እምቢ ብላ የምትቀር ከሆነች አንድ ምክንያት ሳይኖር ንፋስ ካለ ሀይድ ካለ የተለያየ ለዛ አቅሟ የማያደርስ በሽታ ካለ ያው ሸርዑ ፈቅዷል፣ ችግር የለም። ግን ምንም ምክንያት ሳይኖር እምቢ የምትል ከሆነች ተሰራችው ኸይራት የምትወጣው አንድ ያረጀ እባብ ተዛ ከልብሱ ላይ ተሸልቅቆ እንደሚወጣ እሷም ባዶዋን ትቀራለች ይሏታል። ያ ፋጢመቱ አዩማ امرأة وهبت صداقها لزوجها ረሱል አለይሂ ሰላቱ ወሰላም አጥፍተው የሚያገኛቸውን ችግር ብቻ ሳይሆን በይህ አጋጣሚ የነገሯት ረሱል አለይሂ ሰላቱ ወሰላም እሷ ሰርታ የምታገኘውንም ሰዋብ አስቀምጠውላታልና ምን አሉት? አንዲት ሴት ለአንድ ባሏ መህሯንም ሊሆን ይችላል እኔ አውፍ በለኝ እሱን አልፈልግም ብላ ከፍቅሯ የተነሳ አላህን ፈርታ የምትተው እንኳ ብትሆን አሉ ረሱል አለይሂ ሰላቱ ወሰላም ፈለሃ ቢኩሊ ሚስቃሊ ዘሀቢን አጅሩ ኢትቂ ረቀባ በየሰጠችው በእያንዳንዷ ብር በእያንዳንዷ ወርቅ ቁጥር ልክ አንድ ባሪያ ነፃ እንዲያወጣች ይባዛለታል፣ በዛ ይቆጠርላታል አሉ። ያ ፋጢመቱ የብነቲ አዩማ امرأة قامت بخدمة زوجها يوما واحدة إلا أوجب الله لها الجنة ويعطيها ثواب 12 نبيا።
ባል ማለት ቀላል ነው እንጂ አንቺ ልጄ ሆይ አሏት። አንዲት ሴት ለአንድ ቀን እንኳን በሌላ ቀን ሀያቷ እስካለ ይቅርና አንድ ቀን ሙሉ እሱን ስታገለግለው ማለት እሱን ሳታስቀይም እሱን ስታስደስት አንድ ቀን ከጧት ጀምሮ ፀሐይ እስከሚጠልቅ ድረስ በደስታ ከዋለች የ12 ሰዋበ 12 ነብይ አሉ ረሱል አለይሂ ሰላቱ ወሰላም። 12 ነብያቶች አንድ ሰውን አስደስተው የሚገኘውን ሰዋብ አላህ ለዛ ለሴት ይሰጣታል አሉ። እንግዲህ አንድ ነብይ አንድ ሰው አስደስቶ የሚገኘው ምን ያህል ነው? ረሱል አለይሂ ሰላቱ ወሰላም ለአንድ ቀን አስደስታ የምትውል ከሆነች ግን 12 ነብያት ሆነው ሰውን አስደስተው ለ12 ነብያት የሚሰጠውን ሰዋብ አላህ ለሷ ይሰጣታል አሉ። ያ ፋጢመቱ ልጄ ሆይ ይላሉ ረሱል አለይሂ ሰላቱ ወሰላም፣ أيما امرأة أكرمت زوجها ليلة واحدة إلا خرجت من ذنوبها كيوم ولدتها أمها። ለአንድ ቀን አዳር ባሏን አክብራ ሌሉን የሱን ደስታ የሱን ስሜት አርክታ በጥሩ ያደረች ሴት አላህ ወንጀሏን ሲፍቃት እናቷ ስትወልዳት እንደነበረው ቀን ነው አሉ ረሱል አለይሂ ሰላቱ ወሰላም። ያቺ ሴት እናቷ ስትወልዳት ቀርቶ በኋላም የሶስት የአራት የአስር ዓመት ልጅ ሆና እንኳን ወንጀል አላት አይባልም ነበር። አንዲት ሴት ግን እናቷ ስትወልዳት በነበረው ቀን ምንም ወንጀል እዛ ዲዋኑ ላይ እስራ መዝገቡ ላይ ንጹህ ሆኖ እንደሚገኝ ከወንጀሏም ነፃ ትሆናለች። ወአዕጣሃ አላሁ ثواب حجة ወዑምራ። ረሱል አለይሂ ሰላቱ ወሰላም አንድ ቀን ሌይል ባሏን አስደስታ በማደሯ ሐጅ ተደርጎ ዑምራ ተደርጎ የሚገኘውን ሰዋብ አላህ ይሰጣታል። ወስተግፈረ ለሃ አልፉ መለኪን ኢለ ሶባህ። ከማታ ጀምራ እሱን አስደስተው የዛን ቀን ሳታስቀይም ከሆነ እስከሚነጋ ድረስ ያደረችው 1000 መላኢካ ለሷ እስቲግፋር የሚያረጉ የሷን ወንጀል ማራት ደረጃ ስጣት እያሉ ለሷ ዱዓ የሚያረጉ ብቻ 1000 መላኢካ ለሷ ይታዘዝላታል አሉ ረሱል አለይሂ ሰላቱ ወሰላም። ይሄ ደረጃ ቀላል ነው? አንድ መላኢካ ውክልና አግኝታ ለሷ ዱዓ የሚያረግላት ከሆነ ምን ያህል ነው? እንኳንስ 1000 መላኢካ ለሷ እስቲግፋር እንዲያደርግላት የሐጅ ሰዋብ የዑምራ ሰዋብ ያ ሰይድ الوجود يا فاطمة أيما امرأة خدمت زوجها ليلة واحدة إلا غفر الله لها ذنوبها وأعطاها ثواب شهيد። ፋጢመት ልጄ ሆይ የባል ሐቅ ቀላል መሰለሽ? አንዲት ሴት አንድ ባሏን እኮ አንድ ቀን አንድ ሌላ አስደስታ ካደረች ተኸደመች የሸሂዶችን ሰዋብ አላህ ይሰጣታል አሉ ረሱል አለይሂ ሰላቱ ወሰላም። ሸሂድ ማለት ቀላል አይደለም። ደሙን አፍስሶ አጥንቱን ከስክሶ ፊ ሰቢልላህ ነፍሱን መስዋዕትነት የከፈለ ነው። ወበነ አላሁ ለሃ 12 መዲና ሚን ሚስክ። ረሱል አለይሂ ሰላቱ ወሰላም ዱንያ ላይ ያልታዩ ቢቁድረቲላህ በመላእክታ ገንቢዎች የተገነባ 12 ከተማ አላህ ያዘጋጅላታል በአንድ ቀን ሌይል ብቻ አሉ። ወላ ተኽሩጁ ሚን ዱንያ እንዲህ አይነቲቱ ሷሊህ እንዲህ አይነቲቱ ተቅየት ሚስት ደግሞ ከዱንያ አትወጣም፣ ሩሃና ጀሰዷ አይለያይም። ሐታ ተራ መካነ ሐጅ ልጀና እዙ ተፍነክንካ ተደስታ ጀነት የምትኖርበትን አላህ ገልጦ አሳይቷት ነው የምትሞተው እንዲህ አይነቲቱ ሴት አሉ ረሱል አለይሂ ሰላቱ ወሰላም። ይሄ በጣም ብዙ ላይ የሚታይ ነው። አላህ በቁርአንም እንደነገረን ማንኛውንም ሰው ሲሞት መኖሪያውን የጀነትን የጀሃነምን አላህ ይገልጥበታል ነው ያሉት። ሲኖር እንኳ አላህ ይጠብቀና ደህና ሰው መስሎ ፊቱ የሚያበራው የሚያምረው ሰው መኖሪያው ጀሃነም ከሆነ መጨረሻው ላይ ተከፍቶ ከስሎ ይሄዳል። በኋላ ጀናዛው ላይ እንኳ በአብዛኛው ሲታይ ከስሎ ነው የሚታየው ይባላል። አብዛኛው ግን የጀነትን በር አላህ ከፍቶ ያሳየውና ፈገግታ ዱንያ ላይ እንኳ ሲኖር ምንም የተበሳቆለ የጠቆረ እንኳ ቢሆን ኑሩን አረፍርፎበታል ይባላል። ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል ማለት ነው። ረሱል አለይሂ ሰላቱ ወሰላም እንዲህ አይነቲቱን ሴት ግን አላህ ወደ አኺራ ሲወስዳት የምትኖርበትን የጀነትን ደረጃዋን አሳይቶ እንጂ ተጨፋጋ በመለከል መውት ተና እንትን ብላ ተሰቃይታ አትሄድም፣ እየተደሰተኝ ነው የምትሄደው አሉ። ያ ፋጢመቱ አዩማ امرأة كنست بيت زوجها እንዲያው ባል ጋር ያለው ደረጃ ቀላል መሰለሽ እንዴ ፋጢመት ልጄ ሆይ? አንዲት ሴት የባሏን ቤት የምትጠርግ ከሆነች وبسطت له ثوبه يجلس عليه حبا في الله እየተመረረኝ ምን አላህ ሻብኝ እያለች ሳይሆን ለአላህ ስትል እሱን አፍቅራ ቤቱን ጠርጋ ያንን እሱ የሚቀመጥበትን አነጣጥፋ የምታስቀምጥ ከሆነች إلا فتح الله لها أبواب الجنة አሉ ረሱል عليه الصلاة والسلام። ለዚህ ሴት እኮ አላህ የጀነቱን በር ከፍቶላታል አሉ። وينظف قبرها من الدود والحيات والعقارب። ረሱል عليه الصلاة والسلام የእንደዚህ አይነቲቱን ሴት ቀብር አላህ ከትል የጸዳ፣ ተባቦች የጸዳ፣ ተጊንጦች የጸዳ ቀብር ነው አላህ የሚያደርግላት አሉ ረሱል عليه الصلاة والسلام። روضة من رياض الجنة። ያቺ ሙእዚቱ የሆነች እንደሆነሳ ቀብሯ እንደምናውቀው ቀብር ማለት የትል ቤት ነው፣ እንደምናውቀው የጊንጥ ቤት ነው፣ እንደምናውቀው እባብ ቤት ነው ማለት ነው። ረሱል عليه الصلاة والسلام ግን ለአላህ ስትል ባሏን አፍቅራ አንጥፋ አና ጠራርጋ የምታስቀምጥ የሆነችውን ሴት አላህ መቃብሯን በባብና በጊንጥ በትል አይሞላባትም አሉ። وأدخل الله في قبرها 60 نورا። ረሱል عليه الصلاة والسلام እዚህ ሴት ቀብር ውስጥ አላህ በጨለማ እንዳትሰቃይ 60 መብራት ነው አላህ ዙሪያውን የሚተክልላት አሉ ረሱል عليه الصلاة والسلام። ويزور قبرها كل يوم 60 ملكا يحملون إليها الهدايا من نعيم الجنة። እቺ ሴት ቀብር ስቃይ እንዳያገኛት፣ ቀብር ጭርታ እንዳያገኛት ሀዲያ ለሷ ማስደሰቻ የሆነ ነገር እየያዙ በየቀኑ 60 መልእኮች እንዲዘይሯት ሁልጊዜ ይታዘዝላታል አሉ ረሱል عليه الصلاة والسلام። ويوسع الله عليها قبرها። አላህ ቀብሯንም ደግሞ مد البصر ማየት እስከፈለገችው ድረስ አላህ አስፍቶ ያሳያታል አሉ። يا فاطمة